እንግዲህ አንድ ነው የሚለው ቃል ወይም አባባል የቡድን የህብረት አንድ ሳይሆን፣ በቡድንም አንድ መባል አለ፣ በህብረትም አንድ መባል አለ። ነገር ግን ይሄ የቡድንና የህብረት አንድ ሳይሆን የቁጥር አንድ መሆኑን ልንረዳ ይገባናል። የቁጥር አንድ numerical one ነው እና እንጂ የህብረት አንድነትን ወይንም ደግሞ የማህበር አንድነትን ወይም የህብረት አንድነትን የሚያመለክት አይደለም። ላለመሆኑ በጣም ሰፊ የሆኑ የእግዚአብሔር ቃል ማስረጃዎች አሉ። በተለይ እግዚአብሔር አንድ በሚለው ነገር ላይ የህብረት አንድነት፣ የቡድን አንድነት እንዳይደለ በእግዚአብሔር ቃል ምንም የማያወላዳ፣ ወደ ቀኝም ወደ ግራም ዞር የማያስደርግ ማስረጃ አለ። እግዚአብሔር የተመሰገነ ይሁን። ለዚህም ነው ይሄ ጸሐፊ ከእርሱም በቀር ሌላ የለም የሚለውን የጨመረው፣ እንደው ለሰው የቡድን እንዳይመስለው ወይም የህብረትም እንዳይመስለው ነው። ከእርሱም በቀር ሌላ የለም የሚለው መዝጊያ ቡድንን የሚያጠፋ ነው፣ ህብረትን የሚያጠፋ ነው። ሰዎች አስዩም በሚያደርጉት በሚገምቱት መልክ ሊሆን ይችላል ብለው ሊጠራጠሩ የሚችሉበትን ነገር የሚቆርጥ ነው። ከእርሱም በቀር ሌላ የለም የሚለው። አንዳንዴ ለሙግት ልንለው እንችላለን ወይም ለመከራከሪያ
አንዳንድ ቃሎች ይጠቀሳል። ለምሳሌ ኤካድ የሚለው የዕብራይስጥ ቃል ማደናገሪያ ሊሆን አይችልም፣ መከራከሪያ ሊሆን አይችልም። እንደ አማርኛውም ሆነ እንደ እንግሊዝኛው ኤካድ የሚለው ቃል በቁጥር አንድ ወይም በህብረት አንድ መሆንን ሊገልጥ ይችላል። በእንግሊዝኛው word አንድ የሚለው ቃል፣ one የሚለው ቃል ህብረትን፣ አንድነትን ሊገልጥ ይችላል። እንዳገባቡ ነው። በአረፍተ ነገሩ ላይ እንደገባው አገባብ አብሮ ተያያዥ ሆኖ የተቀመጠውን ነገር ጋራ የተያያዘበት ሁኔታ ነው ያንን የሚያሳየው። ስለዚህ ኤካድ የሚለው ነገር ትልቅ ነገር ልክ እንደዛው ልዩነት የለም፣ አገባቡ ይወስናል። ስለዚህ ስለ እግዚአብሔር ማንነት የተጠቀሰው አንድ የቁጥር እንጂ
የህብረት ወይም የቡድን አንድ አይደለም የሚለው ነገር በጣም ልንረዳውና ልንቆምበት የሚገባው እውነት ነው ለማለት ነው። ይህንን ድንገት ህብረት የሚለውን ወይንም ደግሞ አንድነት የሚለውን ነገር ነው የሚያሳየው የሚለውን ብዥታ ወይንም ደግሞ ሐሳብ አሁንም ግልጽ ለማድረግ አንዳንድ የእግዚአብሔር ቃሎችን ብናይ መልካም ይሆናል። ነቢያት አንድ እግዚአብሔር የሚለውን እውቀት በቁጥር አንድ መሆኑን እንጂ ሌላ ትርጉም እንዳይሰጠው አድርገው ዘርዝረውታል። እግዚአብሔር የተመሰገነ ይሁን። በቁጥር አንድ መሆን ላይ ሰው እንዲቆም የሚያደርግ አቀራረብ በዛ አይነት አቀራረብ ዘርዝረውታል። እናንብባቸው እነዛን ቃሎች። ኢሳይያስ ምዕራፍ 44 ጋር እንሄዳለን። ኢሳይያስ ምዕራፍ 44 ቁጥር 6 እስከ 8 ድረስ ያለውን ቃል እናነባለን። ኢሳይያስ ምዕራፍ 44 ከቁጥር 6 እስከ 8። የእስራኤል ንጉሥ እግዚአብሔር የሚቤዥም የሰራዊት ጌታ እግዚአብሔር እንዲህ ይላል፣ እኔ ፊተኛ ነኝ፣ እኔም ኋለኛ ነኝ፣ ከእኔ ሌላም አምላክ የለም። እንደኔ ያለ ማን ነው? ይሄ አሁን እንደኔ ያለ ማን ነው የሚለው ህብረት የሚለውን ወይንም ደግሞ ቡድን የሚለውን ወይም አጠገብ ሌላ አብሮት ያለ አለመኖሩን እንዳለ ያረጋግጥልናል ማለት ነው። እንደ እኔ ያለ ማን ነው? የለም። ከሌለ ቡድን የሚለው ነገር፣ ህብረት የሚለው ነገር የለም ፈጽሞ። እዛ ጋር አንድ የቁጥር አንድ ነው። ይቀጥልና ይነሳና ይጥራ ይናገርም፣ ከጥንት የፈጠርኩትን ሕዝብ ያዘጋጅልኝ፣ የሚመጣውም ነገር ሳይደርስ ይንገሩኝ። አትፍሩ፣ አትደንግጡ። ከጥንቱ ጀምሬ አልነገርኳችሁምን? ወይስ አላሳየኋችሁምን? እናንተ ምስክሮቼ ናችሁ። ከኔ ሌላ አምላክ አለን? አምባ የለም፣ ማንንም አላውቅም ስላለ እሱ የማያውቀውን ማወቅ ከኛ ይራቅ ማለት ይገባናል። ስለዚህ እንደኔ ያለ ማን ነው ብሎ እዚህ ጋር በጥያቄ ዘግቶታል። ቀጥለን ኢሳያስ ምዕራፍ 44 በዛው ምዕራፍ ቁጥር 24 ላይም ስንመለከት ምዕራፍ 44 ቁጥር 24 ላይ ከማኅፀን የሠራህ የሚቤዥህ እግዚአብሔር እንዲህ ይላል፣ ሁሉን የፈጠሩ ሰማያትን ለብቻዬ የዘረጋው። ይሄ አሁን በምን መልክ ህብረትን ቡድንን ሊያስተናግድ ይችላል? ሰማያትን ለብቻዬ የዘረጋው ምድርንም ያጸናው እግዚአብሔር እኔ ነኝ ይልና አሁንም ቀጥሎ ምን ይላል? ከእኔ ጋር ማን ነበር? ብቻዬን ከእኔ ጋር ማን ነበር? መቼም ሁል ጊዜ ህብረት ቡድን ካለ ምን አለ ማለት ነው? ጋር አለ ማለት ነው። አብሮ የሚቆጠር አለ ማለት ነው። ስለዚህ አብሮ የሚቆጠር እንደሌለ በደንብ አድርጎ ለማሳየት ከእኔ ጋር ማን ነበረ? ብቻዬን ደግሟልና በቃ ብቸኝነቱን አስቀመጠ። ህብረት ቡድን ምንም ቢሆን ብቻዬን አይልም። ለምሳሌ ምሳሌ እንጥቀስ። ባልና ሚስት አንድ ናቸው ይባላል ይላልም መጽሐፍ ቅዱስ፣ በሰውም አባባል ይባላል። ነገር ግን እኔና ባለቤቴ ብቻዬን አይባልም። እንደሱ አይነት አነጋገር የለም። እኔ ብቻዬን ይባላል፣ ወይም ባለቤቷ ብቻዋን ይባላል። ሁለቱ አንድ ላይ ከሆነ ደግሞ እኛ ይባላል። እኛ ከተባለ ደግሞ ብቻችንን ነው የሚባለው እንጂ ብቻዬን አይባልም። እና ይሄ በጣም ግልጽ ወደ ሌላ አቅጣጫ አንድ የሚለው ነገር እንዳይሄድ ማገጃ ነው፣ አጥር። ሌላም አጥር አለ እንደዚሁ የተጻፈ። እግዚአብሔር እነዚህን ሁሉ ያስቀመጣቸው ቃሎች እንዲሁ በአጋጣሚ ሳይሆኑ ሊመጡ ያሉ አከራካሪ ጉዳዮች ወይም ግምቶች እንደሚኖሩ በማሰብ ይመስለኛል። ኢሳይያስ ምዕራፍ 46 ላይም ስንመለከት ቁጥር 5 ላይ እስከ ሽምግልና ድረስ ቁጥር 4 ጀምሮ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻለሁ፣ እኔም አነሳለሁ፣ እኔ እሸከማለሁ፣ እኔም አድናለሁ። በማን ትመስሉኛላችሁ? ይህም ተመሳሳይ የለኝም ነው። በጣም ግልጽ። አብሮኝ ያለ እኔን የሚመስል ተመሳሳይ የለኝም፣ ብቻዬን። አብሮኝ ያለ የለም፣ ተመሳሳይም የለኝም። ከማንስ ጋር ታስተካክሉኛላችሁ? አሁን በእምነቶች ዙሪያ ላይ co-equal co-eternal የሚባል ተመሳሳይ፣ የተስተካከለ፣ የማይበላለጥ የሚሉ ቋንቋዎች በሙሉ በዚህ ቃሎች የሚደመሰሱ ናቸው፣ ወይም የሚወገዱ ናቸው። እግዚአብሔር አንድ ብቻ ነው የሚለው በቂ በቂ ነው። ስለዚህ በማን ትመስሉኛላችሁ? ከማንስ ጋር ታስተካክሉኛላችሁ? እንመሳሰል ዘንድ ከማን ጋር ታስተያዩኛላችሁ? እኔ ብቻዬን ነኝ። ማን ነው አንተን እከሌ ይመስላል ብላችሁ አጠገቤ የምታስቀምጡት ብሎ ነው እግዚአብሔር የሚጠይቀው ያለው። እና ይህን ጥያቄ መልስ ለእግዚአብሔር የሚመልስ ማን ነው አቅም ያለው? ይህንን በጣም ልናየው የሚገባ ነገር ነው፣ ልናተኩርበት የሚገባ ነው። አሁንም ከዚሁ ሳንወጣ አሁንም ይሄ ህብረት ቡድን የሚለው እግዚአብሔር በአካል ሶስት በመለኮት አንድ የሚልና ሌሎችም እንዲሁ ተመሳሳይ ነገሮች ቢኖሩ እነዛ ነገሮችን መጽሐፍ ቅዱስ እንደማያስተናግዳቸውና አንድ የሚለው ቃል አሁንም ደጋግሜ የምለው ነገር የቁጥር አንድ መሆኑን አጠንክሮ ለማስቀመጥ ነው። በመጽሐፍ ቅዱሳችን ውስጥ ይሄን ለማጠንከር ብቻ በሚልም ቃል መጽሐፍ ቅዱስ ይሄንን አንድ የሚለውን አጠንክሮታል። ብቻ በሚል ቃል፣ ብቻ የሚል ቃል ሌላ ተጨማሪ እንዳይኖር የሚያደርግ ማጽኛ ስለሆነ እና ዘዳግም ምዕራፍ 32 ቁጥር 39 ላይ፣ ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። ግልጽ ነው። አሁንም እኔ ብቻዬን እንደሆንሁ እኔ እንደሆንሁ ከእኔም በቀር አምላክ እንደሌለ እዩ። ብቻዬን ማለት ሌላ ምንም ተጨማሪ ማስረጃ አያስፈልገው። ብቻዬን ብቻዬን ነው እና ህብረት ብቻዬን አይባልም፣ ቡድን ብቻዬን አይባልም። ስለዚህ ኢዮብም እንደዚህ ብሎ ይናገራል። ኢዮብ ምዕራፍ 23 ቁጥር 13 ላይ ስንመለከት እርሱ ግን ብቻውን ነው፣ እርሱንስ የሚመስለው ማን ነው ይላል። አሁን ይሄ በጣም ግልጽ ነው። ብቻውን ነው ይልና እንደገና ደግሞ አሁንም በሌላ ማጽኛ እርሱንስ የሚመስለው ማን ነው የሚል ተመሳሳይ የሚባል ከእግዚአብሔር ጋር ተመሳሳይ የሚባል ከብቸኛው እግዚአብሔር ጎን ያለ ተመሳሳይ የሚባል ነገር ፈጽሞ የለም። መጽሐፍ ቅዱስ ፈጽሞ ያንን ነገር አይጠቅሰውም፣ አያስተምረውም። የመጽሐፍ ቅዱስ አባቶችም ፈጽሞ በዚህ ዙሪያ ላይ ምንም አይነት ሌላ መረዳት አልነበራቸው። በነገራችን ላይ የእስራኤል ልጆች ሲያምፁ ወደ ጣዖት ሲሄዱ እግዚአብሔርን አንዱን እግዚአብሔር ትተው ለአሞራውያን ለከነዓናውያን አማልክት ይሰግዳሉ እንጂ እግዚአብሔርን ቀይረው የሚያመልኩበት ሁኔታ አልነበርም። ወደ እግዚአብሔር ሲመለሱ ወደ አንድ አምላክ ነው የሚመለሱት። ከእግዚአብሔር ግን ሲርቁ ደግሞ ወደ ጣዖታት ነው የሚሄዱት። መሀል ላይ ያለ የለም። መሀል ላይ ያለ አልነበራቸው። አሁንም ይህን ብቻ የሚለውን ቃል ነህምያ ምዕራፍ 9 ቁጥር 6 ላይ አንተ ብቻ እግዚአብሔር ነህ ይላል። አንተ ብቻ እግዚአብሔር ነህ ይላል። እግዚአብሔር ይመስገን። ዮሐንስ ወንጌል ምዕራፍ 17 በአዲስ ኪዳንም ላይ ስንመጣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ እውነተኛ አምላክ ብቻ የሆንህ አንተን ይላል። ስለዚህ እውነተኛ አምላክ አንድ ብቻ ነው፣ ብቻ ነው። ብዙ ቃሎች አሉ። ካስፈለገ በዚህ ዙሪያ ላይ ልንጠቅሳቸው የምንችል ጊዜ ካልገደበን በስተቀር ለምሳሌ ዘዳግም 32 ቁጥር 12 ላይ እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም ይላል። መዝሙር 136 ቁጥር 7 ላይ ብቻውን ታላላቅ ብርሃናትን የሰራ ይላል። መዝሙር 33 ቁጥር 15 ላይ እርሱ ብቻውን ልባቸውን የሰራ ይላል። ይሁዳ ቁጥር 24 እስከ 25 ላይ ያለው ደግሞ በጣም የሚገርም ነው። ይሁዳ መልእክት ቁጥር 24 እስከ 25 ላይ ያለው ምን ይላል? ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን። ይሄ በጣም ከዚህ በላይ ምንም አይነት ማጽኛ ሊኖር አይችልም። መልሼ ይህን ቃል ላንብበው። ሳትሰናከሉም እንዲጠብቃችሁ በክብሩም ፊት በደስታ ነውር የሌላችሁ አድርጎ እንዲያቆማችሁ ለሚችለው ብቻውን ለሆነ አምላክና መድኃኒታችን ከዘመን ሁሉ በፊት አሁንም እስከ ዘላለም ድረስ በጌታችን በኢየሱስ ክርስቶስ ክብርና ግርማ ኃይልም ስልጣንም ይሁን አሜን ይላል። ስለዚህ እግዚአብሔር አንድ ነው ማለት፣ ይህን መደጋገም ግድ ይኖርብኛል። እግዚአብሔር አንድ ነው ማለት በቁጥር አንድ ማለት እንጂ የስብስብ፣ የቡድን ወይም የሶስት አካላት መለኮታዊ አንድነት አለመሆኑን አስረግጠን ማወቅ እና በዚህም እውቀት ላይ መቆም አለብን።